በ1922 ዓመተ ምህረት ስምዖን የተባለ አንድ ሰው በወቅቱ በነበረው የኑሮ ውጣ ውረድ ከታናሿ እስያ ወደ ግሪክ ተሰደደ። ይህ ስምዖን ምንም ቤተሰብ ያልነበረውና በእጓለ ማውታን ውስጥ ያደገ ሰው ነበር። ራሱን ለመርዳት ገና በለጋ ዕድሜው ወደ ሥራ ዓለም ገባ። ስምዖን ማንበብና መጻፍ እንኳ የማይችል፣ በሰውኛ አነጋገር ያልተማረ ሰው ነበር። ነገር ግን ሁል ጊዜ ወደ ሥራው ሲሄድ በመንገዱ ላይ ወደሚገጥመው ቤተ ክርስቲያን ይገባል። የክርስቶስ ስነ ስዕል ፊት ይቆምና እንዴት አደርህ የኔ ክርስቶስ፣ ስምዖን ነኝ፣ የዕለት እንጀራዬን እንዳገኝ እርዳኝ ብሎ ይሄዳል። በዚህ ሁኔታ ለብዙ ዘመን ከኖረ በኋላ አግብቶ ሁለት ልጆችን ወለደ። ሆኖም ግን እንደ አውሮፓውያን አቆጣጠር በ1950 መላ ቤተሰቡን በሳምባ ነቀርሳ በሽታ አጣ። ስምዖን በእግዚአብሔር ላይ የነበረውን እምነቱን አልጣለም። ድሮ ያደርገው እንደነበረ በየጠዋቱ ክርስቶስን እንዴት አደርክ ክርስቶስ፣ ስምዖን ነኝ ይለዋል። ሲመሽም ደህና አደር ብሎት ይሄዳል። ዕድሜው ሸመገለ፣ ሕመምም እየታገለው ሐኪም ቤት ተኛ። ነርሷ የሚጎበኘው ሰው አለመኖሩን አይታ ሰው የለህም ወይ ብላ ጠየቀችው። እርሱ ግን ለእኔ ይህ ችግሬ አይደለም ብሎ መለሰላት። ምክንያቱም ክርስቶስ በየጠዋቱ እየመጣ እንደምን አደርክ ስምዖን፣ ክርስቶስ ነኝ ታገስ ሲለው ነበርና። ማታም እንዴት አመሸ ስምዖን፣ እኔ ክርስቶስ ነኝ ደህና አደር። ነርሷም በስምዖን አኳኋን ተደንቃ ንስሐ አባቷን እንዲጎበኙ ትጠራለች። ንስሐ አባቷም ቅዠት ውስጥ ያለ መስሏቸው ምን እንደሆነ ጠየቁት። እርሱም ክርስቶስ ጠዋትና ማታ ሰላምታ እንደሚሰጠው ነገራቸው። ነገር ግን ቄሱ የመጡ ቀን ክርስቶስ የተለየ ነገር ነገረው። እንዴት አደርክ ስምዖን፣ ክርስቶስ ነኝ፣ ታገስ፣ ከ3 ቀን በኋላ ከእኔ ጋር እንድትሆን እወስድሃለሁ አለው። ቄሱም ከስምዖን ጋር ስለ ሕይወቱ ሲነጋገሩ ስምዖን ጻድቅ፣ የዋህ፣ ቸርና መልካም ሰው እንደነበር አወቁ። ነገር ግን የእውነት ክርስቶስን አይቶት እንደሆነ መጠራጠር ጀመሩ። በሦስተኛው ቀን ጠዋት ቄሱ ከስምዖን ጋር እየተነጋገሩ ሳለ ስምዖን ክርስቶስ እዚህ ነው ብሎ ጮኸ። በሰላም አረፈ። ስምዖን የሚማርክ ውጫዊ ነገር የነበረው ሰው አልነበረም። ቤተሰቡን በልጅነቱ ያጣ የሙት ልጅ፣ በድህነት የኖረ ችግረኛ፣ ያልተማረ፣ የማያነብ፣ ትዳሩንና ልጆቹን ቀድሞ የሸኘ ሰው ነበረ። ነገር ግን በሚችለው መጠን ስለጸለየ ከእግዚአብሔር ጋር ተገናኝቷል። ብዙ ሰዎች ጸሎታቸው አጭር በመሆኑ ይሳቀቃሉ፣ አለመጸለይ እንደሚሻልም ያስባሉ። ነገር ግን ስለረቀቁ የጸሎት ቋንቋዎች ሳይሆን አባቱን እንደሚናፍቅ ትንሽ ሕፃን እያሰብን ወደ እግዚአብሔር በጸሎት ልንገሰግስ ያስፈልጋል። በመንፈሳዊ ሕይወት እድገት ስናሳይ አብዝቶ መጸለይ ተገቢና አስፈላጊም ነው። መድኃኒት ስለመዋጣችን እንጂ እንዴት እንደሚሠራ ላናውቅ እንችላለን። በፈተናና በመከራ ሰዓትም የሚቀርብ ጸሎት የምንጠራው የእግዚአብሔር ስም ምን እያደረገ እንደሆነ አናውቅምና በመደጋገም የእግዚአብሔር ልጅ ኢየሱስ ክርስቶስ እኔ ኃጢአተኛውን ማረኝ፣ በችግሬም ጊዜ እርዳኝ ልንለው ይገባል። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ፣ ኃጢአተኛውን ማረኝ፣ በችግሬም ጊዜ እርዳኝ። አሜን።